ድሪም ቢልደርስ ሪል ስቴት ሲኤምሲ አደባባዩ ጋር ለሚ ፓርክ ፊት ለፊት በተንጣለለው 23,000 ካሬ ሜትር ላይ 24 ሰዓት ባልተቋረጠ የግንባታ ፍጥነትና ጥራት ቤቶን እየገነባን ነው። ዘመናዊ compound አፓርትመንቶቻችን የ basketball ና የልጆች መጫወቻ፣ 3000 ካሬ ሜትር green area፣ ዋና፣ gym ና spa እየተሟላለት፣ ለኤሌክትሪክ መኪኖች ቻርጅ መሙያ ያላቸው የተንጣለለ parking፣ የጋራ መሰብሰቢያ አዳራሽም ያለው ይሄ ቀረሽ የማይባል ጥንቅቅ ብሎ እየተገነባ ያለ ቅንጡ የዘመናችን አፓርትመንት እንደ ምርጫው ከባለ አንድ እስከ ባለ ሶስት መኝታ እየሸጥን እንገኛለን። በካሬ ሜትር ከ79 ሺህ ብር ጀምሮ ለገበያ ቀርበዋል። የተወሰኑ ቤቶች ላይ ቅናሽ አድርገናል። ይፍጠኑ። ቅድመ ክፍያ 638 ሺህ ብር ከፍለው ቀሪውን በ3 ዓመት ያውም ያለምንም ተጨማሪ ወለድ በ10 ጊዜ ክፍያ ያጠናቅቃሉ። ለተጨማሪ መረጃና ለ site ጉብኝት በ097 27 27 27 ወይም በ0956 88 88 85 ላይ ሃሎ ይበሉን። ድሪም ቢልደርስ ሪል ስቴት ህልሞን እንገነባለን። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁና ዜናዎችን በፍጥነት እንድትከታተሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አልፋለሁ። በዚህ ሰዓት የመረጃ ጊዜ ሶስት ያክል መረጃዎችን ታደምጣላችሁ። ህዝባዊ ወያኔ ሓርነት ትግራይ ህወሓት ለመጀመሪያ ጊዜ ሱዳን የሚመላለስ ጦር እንዳለው በይፋ አስታውቋል። ጦራችን ምዕራብ ትግራይ ውስጥ የሚገኝ ቢሆንም ነገር ግን ሱዳን ሎጂስቲክስ ለማምጣት ይመላለሳል ሲሉ የህወሓት ቃል አቀባይ በይፋ አምነው መግለጫ ሰጥተዋል። ጉዳዩን በተመለከተ ዝርዝር ዘገባውን የማስደምጣችሁ ይሆናል። በሌላ በኩል የገጠር መሬትን በተመለከተና እንዲሁም የከተማ መሬትን በተመለከተ አዲስ ህግ ወጥቷል። ለመሆኑ አዲስ የወጣው የህዝብ ተወካዮች ምክር ቤት ያጸደቀው አዲሱ ህግ ምን ይላል? በዝርዝር የማስደምጣችሁ ጉዳይ ይሆናል። በሌላ በኩል ወደ ጋዛ ለንጹሃን ፊልስጤማውያን እየሄደ የነበረን የእርዳታ እህል አስቁመው መንገድ ላይ የእርዳታ እህሉንም ሲበትኑ የታዩ እስራኤላውያንን በተመለከተ በርካቶችን ጉዳዩ እንዳሳዘንና ዋይት ሀውስም አሳፋሪ ስራ ሲል መግለጫ ማውጣቱ በርካቶችንም አነጋግሯል። ጉዳዩን በተመለከተ የተሰማውን ዝርዝር ዘገባ አስደምጣችኋለሁ። እስከ ፍጻሜው አብረን እንከታተለው። በቅድሚያም ህዝባዊ ወያኔ ሓርነት ትግራይ ህወሓት ከሱዳን የሎጂስቲክስ አቅርቦት እንዳለውና ጦሩም በሱዳንና በኢትዮጵያ ድንበር መሃል እንደሚመላለስ ለመጀመሪያ ጊዜ ይፋ አደረገ። የህዝባዊ ወያኔ ሓርነት ትግራይ ህወሓት የአሁኑ ቃል አቀባይ የሆኑት አቶ አማኑኤል አሰፋም የህወሓት ታጣቂዎች በሱዳን ድንበር መገኘታቸውን በማረጋገጥ ህወሓት በሱዳን ጦርነት ተሳታፊ ስለመሆኑ ለቀረበላቸው ጥያቄ በሰጡት ቀጥተኛ ምላሽም ህወሓት በሱዳን ጦርነት ተሳትፏል ወይ በሚል በሱዳን ፈጥኖ ደራሽ ኃይል ወይም ጀነራል ሐምዳን ዳጋሎ ወይም ሄሜቲ በኩል የቀረበውን ክስ ያስተባበሉ ሲሆን የህወሓት ጦር ግን በሱዳን ድንበር ላይ እንደሚመላለስና የሎጂስቲክ አቅርቦቱን በሱዳን በኩል መሆኑን በማንሳት የህወሓት ሰራዊት ሱዳን ውስጥ ማንንም ደግፎ እየተዋጋ አይደለም፣ በአቀማመጥ ደረጃና በተለይም ሎጂስቲክስ ለማመላለስ በሚታዩበት ጊዜ ብዙ ሰው ሱዳን የተላከ የህወሓት ጦር ቢመስለውም ነገር ግን የህወሓት ጦር ያለው በምዕራብ ትግራይ ውስጥ ነው ያሉ ሲሆን የአቅርቦት መስመሩ ግን ከሱዳን በመሆኑ ፍሰቱን ተከትሎ ሎጂስቲክስ ለማምጣት ወደ አካባቢው የመመላለስ ነገር መኖሩንና የትግራይ ህዝብም ከምዕራብ ትግራይ ተፈናቅሎ ሱዳን ውስጥ በከፍተኛ ደረጃ የሚገኝ እንደመሆኑ ይህንኑ ለመከታተል የህወሓት ታጣቂ ቡድን ከህዝቡ ጋር የሚገናኝ በመሆኑ ሰራዊቱ በሱዳን አካባቢዎች ቢታይም አይደንቅም ብለዋል። ሰራዊቱ ሱዳን ውስጥ የሚሰራው ስራ ስላለ አሁንም ይመላለሳል ሲሉ ተደምጠዋል። በሱዳን ሰራዊትና በፈጥኖ ደራሽ ኃይል መካከል አምና ሚያዝያ ወር በተቀሰቀሰውና እስካሁንም በቀጠለው ግጭት የህወሓት ኃይሎች ከሱዳን ጦር ሰራዊት ጋር ተደርበው የጀነራል ሐምዳን ዳጋሎ ወይም ሄሜቲን ጦር እየወጉ መሆኑን ሄሜቲ ከዚህ ቀደም መውቀሳቸው ይታወቃል። በሱዳን ፈጥኖ ደራሽ ኃይል መግለጫ ማውጣቱ የህወሓትን በተመለከተ ያወጣውን መግለጫ የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳ ወዲያውኑ መግለጫውን ሲያስተባብሉ የፌዴራል መንግስት የሆነው ውጭ ጉዳይ ሚኒስትርም እንዲሁም በጉዳዩ ዙሪያ በሰጠው ምላሽ ጉዳዩን ገና እያጣራሁ ነው ሲል መግለጹ አይዘነጋም። በተያያዘ ዜና ካናዳ በኢትዮጵያ የሚገኙ የህወሓት የቀድሞ ተዋጊዎችን ትጥቅ በማስፈታት ከማህበረሰቡ ጋር ለማቀላቀልና መልሶ ለማቋቋም የሚረዳ 14 ሚሊዮን የአሜሪካን ዶላር መለገሷ ተሰማ። የካናዳ ኤምባሲ ትናንትናው ዕለት ባወጣው መግለጫ የዓለም አቀፉ ልማት ሚኒስትሯ አህመድ ሁሴን በትግራይ ክልል ተገኝተው የትግራይ ክልል የቀድሞ ተዋጊዎችን ትጥቅ ፈተው የሚገቡበትን ካምፕ መጎብኘታቸውን ያስታወቁ ሲሆን በጉብኝታቸው ወቅትም ከግጭት በኋላ ህይወታቸውንና ማህበረሰባቸውን መልሶ ለመገንባት የሚያጋጥም ችግር ላይ ከትግራይ ክልል ፕሬዝደንት አቶ ጌታቸው ረዳ ጋር መምከራቸው የተሰማ ሲሆን ከትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳ ጋር በመቀሌ ተገናኝተው ካናዳ የፕሪቶሪያውን የሰላም ስምምነት ሙሉ በሙሉ ተግባራዊ ለማድረግ የሚደረገውን ጥረት እንደምትደግፍ መግለጻቸውን ያስታወቁ ሲሆን በጋራ ለወደፊት ብሩህ ኢትዮጵያ ሰላምና ደህንነት መፍጠር እንችላለን ማለታቸውን ጠቅሶ የቀድሞ ተዋጊዎችን ትጥቅ ለማስፈታት እንዲሁም ለማቋቋም ከህብረተሰቡ ጋርም ለመቀላቀል የሚደረገውን ጥረት ለማገዝ ካናዳ የ14 ሚሊዮን የአሜሪካን ዶላር ድጋፍ እንደምታደርግ ማብሰራቸውንም አስታውቀዋል ሲል የዘገበው ቢቢሲ ነው። በሌላ ዜና እስራኤላውያን በጋዛ ለሚገኙ ንጹሃን ፊልስጤማውያን የሚሄድን የእርዳታ ጭነት የጭነት መኪኖችን በማስቆም የእርዳታ እህሉንም ከመኪናው ላይ በማውረድ ከረጢቶችን ቀደው ምግቡን መበተናቸው በርካቶችን አሳዝኗል። ለተቃውሞ የወጡ እስራኤላውያን ወደ ጋዛ የሚሄዱ የእርዳታ መኪኖችን በማገድ የተጫኑ ምግቦችን አውርደው መንገድ ላይ በመወርወርና የእህል ከረጢቶችንም ቀደው ሲበትኑ በማህበራዊ ትስስር ገጾች በተሰራጩ ቪዲዮዎች ታይቷል። እስራኤል ይህንን የፈጸሙትም በትናንትናው ዕለት እስራኤል በኃይል ልቆጣጠራቸው ሞክሬያለሁ በማለት ገልጻለች። ከዮርዳኖስ የመጡት እርዳታ የጫኑ መኪኖችም ከኬብሮን በስተምዕራብ ታርኩሚያ የፍተሻ ጣቢያ እያቀኑ ነበር ተብሏል። እርዳታው በከፍተኛ የምግብ እጥረትና በከፍተኛ ችግር ለተመቱ ፊልስጤማውያን የሚውል እንደነበር የተገለጸ ሲሆን የአሜሪካው ዋይት ሀውስ እንደገለጸው ከሆነ ይህንን ጥቃት አውግዞ የእርዳታ ጭነቶችን መዝረፍና በዚህ መልኩ ቀዳዶ እርዳታውን ለማንም እንዳይጠቅም አድርጎ መበተኑን አሳፋሪ ስራ ሲል ገልጾታል። ከተቃውሞ ጀርባ ያለው ቡድን እዚህ መሰሉ ድርጊት ጀርባ ያለው ቡድን እስራኤላውያን ታጋቾች በጋዛ አለመለቀቃቸውን ለመቃወም የተደረገ ተቃውሞ ነው ማለቱም ተዘግቧል። በተቃውሞ ሰልፉ ላይ የነበሩ ግለሰቦችም የእርዳታ መኪኖች የጫኗቸውን ሳጥኖች መሬት ላይ ሲጥሉና በእግራቸው ሲረግጧቸው የሚያሳዩ ቪዲዮዎች በማህበራዊ ሚዲያዎች በሰፊው ተሰራጭተዋል። አንዳንድ ቪዲዮዎች ደግሞ ተሽከርካሪዎችን ሲያቃጥሏቸው የሚያሳይ ሲሆን ቢቢሲ እነዚህን ቪዲዮ ቅጂዎች አስመልክቶ በርካታ መረጃዎችን መሰብሰቡን ገልጿል። የእስራኤል መገናኛ ብዙሃን እንደዘገቡት ከሆነ ይህንን የተቃውሞ ሰልፍ ያዘጋጀችው ትዛቡ 9 የተባለ ቡድን አባል እንደሆነች ተገልጿል። የቀኝ ክንፍ አክራሪ እንደሆነ በእስራኤል ሚዲያ የተገለጸው ይህ ቡድን እስራኤላውያን ታጋቾች እስካልተለቀቁ ድረስ በአስር ሺዎች ለሚቆጠሩ በምግብ እጥረት እየተሰቃዩ ለሚገኙ ፊልስጤማውያን እርዳታ መድረስ ከእንግዲህ የለበትም ብሎ ያምናል። በተቃውሞ ላይ የነበረችና ሃና ጊያት የተባለች ግለሰብ ታጋቾቹ በጤናና በሕይወት እስኪመለሱ ድረስ ምንም አይነት እርዳታ ወደ ጋዛ መግባት የለበትም፣ በተመሳሳይ የሚገባ እርዳታም ካለ እናግዳለን ስትል ተደምጣለች። ትዛቡ 9 የተባለው ቡድን በበኩሉም አንዳንድ ተቃዋሚዎቹን ድርጊት ውድቅ በማድረግ ከንቅናቄያችን እሴት ጋር የሚቃረኑ ድርጊቶች ተፈጽመዋል፣ ይህንን መሰሉን ድርጊት አልደግፈውም በማለት መግለጫ ማውጣቱን ጀሩሳሌም ፖስት ዘግቧል። ነገር ግን ታጋቾቹ እስኪመለሱ ድረስ ምንም አይነት እርዳታ አለማሳለፋችን ውጤታማና ተግባራዊ እርምጃ ነው ሲልም ገልጿል። የአሜሪካ የብሔራዊ ደህንነት አማካሪ ጃኪ ሱሊቫን የተቃዋሚዎቹ ድርጊት ፍጹም ተቀባይነት የሌለውና አሳፋሪ እንደሆነ ገልጸው ዋይት ሀውስ ያለውን ስጋት ከእስራኤል መንግስት ከፍተኛ ባለስልጣናት ጋር ማንሳታቸውንም ጠቅሰዋል። እስራኤል በሙሉ ከበባ ውስጥ ባስገባቻት ጋዛ ያለውን ሰብአዊ ቀውስ እየከፋና ከፍተኛ ረሃብም ሊነሳ እንደሚችል የተለያዩ ዓለም አቀፍ ረድኤት ድርጅቶች እያስጠነቀቁ ባሉበት ሰዓት የመፈጠሩ በርካታ ሀገራትን አስቆጥቷል።
በሌላ ዜና የገጠር መሬትን በሸጠ ወይም በገዛ ማንኛውም ሰው ላይ እስከ 5 ዓመት የሚደርስ ጽኑ እስራት ቅጣት የሚጥል አዲስ ሕግ በኢትዮጵያ ሕዝብ ተወካዮች ምክር ቤት መጽደቁ ተሰማ። አዲሱ አዋጅ የግል፣ የወል ወይም የመንግስት ይዞታን በህገወጥ መንገድ ወሮ ለተገኘ ሰውም ተመሳሳይ የቅጣት ደንግጓል ተብሏል። በትናንትናው ዕለት የጸደቀው አዋጅ ከ18 ዓመት በፊት የወጣውን የገጠር መሬት አስተዳደርና አጠቃቀም አዋጅን ያሻሻለ ነው ተብሎለታል። አርሶ አደሮች፣ አርብቶ አደሮችና ከፊል አርብቶ አደሮች በመሬት ላይ ያላቸውን መብቶች አሻሽሏል የተባለ ሲሆን እሴቶችና ድጋፍ የሚሹ ሰዎችም የመሬት ተጠቃሚነት መብትን ያረጋገጡ ድንጋጌዎችንም አካቷል ተብሏል። ማንኛውም ሰው መሬት የሸጠ ወይም የገዛ እንደሆነ ከ100 ሺህ እስከ 200 ሺህ ብር ወይም ከ1 ዓመት እስከ 5 ዓመት በሚደርስ ጽኑ እስራት በሁለቱም ሊቀጣም ይችላል ተብሏል። በኢትዮጵያ የኢፌዴሪ ሕገ መንግስት መሰረት መሬት የማይሸጥ የማይለወጥ የኢትዮጵያ ብሔር ብሔረሰቦችና ሕዝቦች የጋራ ንብረት ነው። ሕገ መንግስቱም የገጠርም ሆነ የከተማ መሬት የባለቤትነት መብትን የሰጠው ለመንግስትና ለሕዝብ ነው ይላል። የወል ወይም የመንግስት ይዞታን በህገወጥ መንገድ የወረረ ማንኛውም ሰው ከዚህ በኋላ ከ1 ዓመት እስከ 5 ዓመት የሚደርስ ጽኑ እስራት አሊያም ከ30 ሺህ እስከ 100 ሺህ ብር የሚደርስ ቅጣትም ይጣልበታል። የወል ወይም የመንግስት ይዞታ ላይ ጉዳት አድርሶ የተገኘ ማንኛውም ሰው ከ3 ዓመት እስከ 7 ዓመት በሚደርስ ጽኑ እስራት ወይም ከ50 ሺህ ብር እስከ 150 ሺህ ብር ቅጣት ይጣልበታል። ባልተፈቀደ ቦታ ላይ ማንኛውንም ግንባታ የሰራ ወይም እንዲሰራ የፈቀደ ሰው ደግሞ በአዲሱ አዋጅ መሰረት ከ1 ዓመት እስከ 3 ዓመት በሚደርስ እስራት አሊያም ከ25 ሺህ እስከ 50 ሺህ ብር ይደርሳል ቅጣቱ ተብሏል። ከመሬት አጠቃቀም እቅድ ይዞታ ጋር ጥቅም ጋር አውሎ የተገኘ ሰው ከ1 ዓመት እስከ 3 ዓመት በሚደርስ እስራት አሊያም ከ25 ሺህ ብር እስከ 50 ሺህ ብር ይቀጣልም ተብሏል። ሐሰተኛ የመሬት ይዞታ ማስረጃ ያቀረበ ባለ ይዞታ እንዲሁም ማስረጃ የሰወረ ወይም የተሳሳተ ማስረጃ የሰጠ ባለሙያ ላይ የሚጣለው እስራትም ከላይ እንዳሉት የሕግ ጥሰቶች ተመሳሳይ ቢሆንም የገንዘብ ቅጣቱ መነሻ ግን ወደ 20 ሺህ ብር ዝቅ ብሏል ተብሏል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።